ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን በሌሊት።
ተወለደ የዓለም መድኃኒት፣ ስሙን እናክብር በቀን።
ሰላም የተወደዳችሁ የማርሲል ቲቪ ቤተሰቦች፣ እንዴት አላችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን ከስንዘምር TV Show ፕሮግራም ዛሬ የተለያዩ ፕሮግራሞችን ይዘንላችሁ መጥተናል። ዛሬ እንግዲህ ለየት ባለ ሁኔታ የዜማ የአምልኮ ህብረት ቡድኖችን ጋብዤላችኋለሁ። ከነሱ ጋር ጥሩ ቆይታ ይኖረናል። አብራችሁን እንድትሆኑ፣ በቤታችሁ ሆናችሁ ጌታን አብራችሁን እያመለካችሁ መልካም ጊዜ እንድታሳልፉ፣ መልካም በዓል እንዲሆንላችሁ እንመኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሆኑ። መልካም ጊዜ።
እቅፍ ድግፍ እቅፍ በምክሩ ድግፍ፣ እቅፍ ድግፍ እቅፍ በቃሉ ድግፍ፣ እቅፍ ድግፍ እቅፍ በእጆቹ ድግፍ፣ እቅፍ ድግፍ እቅፍ በፍቅሩ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? እቅፍ ድግፍ እቅፍ በምክሩ ድግፍ፣ እቅፍ ድግፍ እቅፍ በቃሉ ድግፍ፣ እቅፍ ድግፍ እቅፍ በእጆቹ ድግፍ፣ እቅፍ ድግፍ እቅፍ በፍቅሩ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? እቅፍ ድግፍ እቅፍ በምክሩ ድግፍ፣ እቅፍ ድግፍ እቅፍ በቃሉ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? እቅፍ ድግፍ እቅፍ በፍቅሩ ድግፍ፣ እቅፍ ድግፍ እቅፍ በእጆቹ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? የአባትነት ፍቅር ምክሩ ሳይለየኝ ማስተማሩ ልክ እንደ ዓይን ብሌን ተንከባክቧት ሕይወቴን፣ ልክ እንደ ዓይን ብሌን ተንከባክቧት ሕይወቴን፣ እንዳልወድቅ እንዳልጠፋ እየሰጠኝ ተስፋ ይኸው አለሁኝ በቤቱ እየዘመርኩ ምሕረቱን፣ እንዳልወድቅ እንዳልጠፋ እየሰጠኝ ተስፋ ይኸው
እሺ ተመልካቾቻችን፣ እንግዲህ የመጀመሪያው አምልኳችን እየተከታተላችሁትን ይመስል ነበረ ከዜማ የአምልኮ ህብረት አባላቶች ጋር። አሁን ደግሞ አጭር ቆይታ እናደርጋለን። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ጊዜ። በድጋሚ ሁላችሁም እንኳን አደረሳችሁ። ስለመጣችሁ ሁላችሁንም በጣም ደስ ብሎኛል። እስቲ የመጀመሪያ ጥያቄ ላንሳላችሁና ህብረታችሁ እንዴት ተቋቋመ? ርስቱ፣ ይህን ጥያቄ ላንተ ላንሳልህና ህብረታችሁ እንዴት ተቋቋመ? ህብረቱንስ የመጀመሪያ ስታቋቁመው ምን ነበረ ፕላን ያደረግከው? ራዕዩንስ እንዴት ተቀበልከው የሚለውን እስቲ አስረዳን።
ስለተሰጠኝ እድል በጣም አመሰግናለሁ። እንግዲህ ያው የተቋቋመው ህብረት ዜማ የአምልኮ ባንድ ይባላል። እንግዲህ እግዚአብሔር ራዕይ ለሰው ይሰጣል እና እንደዛ ለእኔም ራዕይን ሰጥቶኛል እና ስለዚህ ዜማ ባንድ ተቋቋመ ማለት ነው።
ዜማ ባንድ እንዲሁም የአምልኮ ህብረት።
ያ ዜማ የአምልኮ ባንድ ማለት ነው።
እሺ ሶሊ፣ እስቲ ወደ አንተ ልምጣና በህብረታችሁ ውስጥ እንዴት እንደምታሳልፉ የዝማሬውን፣ የጸሎቱን፣ የባንዱን ሁኔታ እንዴት እንደምታጠኑ፣ እንዴት እንደምታሳልፉ እስቲ ያለው ሁኔታ ንገረን።
እሺ፣ አመሰግናለሁ። ያው ህብረቱ የተቋቋመው አንደኛ መንፈሳዊ ህብረትም ስለሆነ መጀመሪያ ግንኙነታችን ላይ፣ ህብረታችን ላይ መስራት ነው ሀሳባችን እና እንደዚህ እየሰራንም ያለ ነው። የመጀመሪያ ግንኙነታችን ላይ ነው፣ ወንድማማችነታችን ላይ፣ ህብረታችን ላይ። የእግዚአብሔር ሀሳብም ከአገልግሎታችን በፊት ህብረታችን ስለሆነ እዛ ላይ ነው የመስራት ሀሳብ ያለ መጀመሪያው። አሁንም እየሰራን ያለነው እዛ ላይ ነው። ከዛ ውጪ የጥናት ጊዜ ስላለን በምንገናኝበት ጊዜ የጸሎት ጊዜ አለን፣ የ Bible study ጊዜ አለን እና የምንሰራቸውን መዝሙሮች እናጠናለን፣ እንመካከራለን። ከዛ ውጪ ከተለመዱ መዝሙሮች፣ ከሚታወቁ መዝሙሮች ውጪም የዜማ የአምልኮ ባንድ የራሱንም ዝማሬ የመስራት ሀሳብ አለው ወደፊት። አሁን ለጊዜው በእርግጥ እየሰራን ያለነው የተለመዱ የሚታወቁ መዝሙሮችን፣ የአምልኮ መዝሙሮችን ነው የምንሰራው። ወደፊት ግን የራሳችንን መዝሙር የመስራት ሀሳብ አለን። እዛም ላይ እየሰራን ነው ያለነው። እንደዛ ነው።
እሺ፣ thank you። ሰላምዬ፣ ወደ አንቺ ልምጣና ምናልባት በህብረታችሁ ውስጥ እስካሁን የተሰሩ ስራዎች ካሉ፣ ወደፊትስ ምን ታስባላችሁ?
እግዚአብሔር ረድቶን ብዙ ስራዎችን እየሰራን ያለ ነው። እንደ መጀመሪያም በጣም እግዚአብሔር እየረዳን ያለ ነው እና የተለያዩ አገልግሎቶችን በተለያዩ ቸርቾች ለማገልገል እድሎች እየተሰጡን ያሉት፣ እንደገና ደግሞ ቪዲዮዎችን እየሰራን ያለ ነው። በቅርቡ አሁን ልክ የገና ካለፈ በኋላ የሚለቀቁ ቪዲዮዎች አሉን። እንዲሁም ደግሞ የተለያዩ መካከላችን የተቀላቀሉ ልጆችም በዚህ ቪዲዮ ላይ እየተሳተፉ አዳዲስ ስራዎችን ይዘን የመምጣት ነው እቅዳችን።
ዝግጅታችሁን እየጨረሳችሁ?
አዎ፣ ጨርሰናል።
እሺ፣ ጥሩ ነው።
ክበር ንገስ፣ ክበር ንገስ፣ ክበር ቀኝልን እስከ ልቤ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ከወደድከው ምስጋናዬን ጌታ ከተቀበልከው እሰዋለሁ ዛሬም ነገም ጌታዬ አልሰለችም አሜን። ከወደድከው ምስጋናዬን ጌታ ከተቀበልከው እሰዋለሁ ዛሬም ነገም ጌታዬ አልሰለችም አሜን። እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ እስኪ ልቀኝልህ እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ላደረግልኝ የምመልሰው አንዳች የለኝም፣ ልቤም ባዶ ነው። እንካ ተቀበል ያፌን ምስጋና በልቤ ያለው ይሄ ነውና። እንካ ተቀበል ያፌን ምስጋና በልቤ ያለው ይሄ ነውና። ላደረግልኝ የምመልሰው አንዳች የለኝም፣ ልቤም ባዶ ነው። እንካ ተቀበል ያፌን ምስጋና በልቤ ያለው ይሄ ነውና። እንካ ተቀበል ያፌን ምስጋና በልቤ ያለው ይሄ ነውና።
ያፉዬ፣ ወደ አንተ ልምጣና ምናልባት ያው ህብረት ሲባል ህብረት ውስጥ ብዙ ሰዎች አሉ እና የእናንተን ህብረት ምናልባት መጠየቅ የምፈልገው ለምሳሌ አንድ መዝሙር ቢዘጋጅ ያን መዝሙር lead የምታደርጉበት፣ መዝሙሮች የምትከፋፈሉበት እንዴት ነው?
እሺ፣ እስካሁን ባለን ነገር መዝሙሩን መጀመሪያ ሲመረጥ፣ select ሲደረግ leader ኦች አሉ። ርስትሻ፣ ሰላም፣ እኔ ያለን እና group አለ። እዛ ላይ ይለቀቅልናል መዝሙሩን፣ እንሰማዋለን። እዛ ላይ እናወራለን። ከዛ በኋላ ደግሞ ማን መያዝ አለበት ይሄን መዝሙር የሚለውንም እዛው ነው የምንነጋገረው። ያመጣው ሰው matter ያደርጋል። በእርግጥ ግን ደግሞ ብዙ ጊዜ እኔ ስላመጣሁት እኔ ብቻ መስራት አለብኝ አይነት sense ም የለም። Just ሁሉን ነገር ሁላችንም ሁሉም ላይ ያለው ጸጋ it's amazing። እኛ የውስጥ ፕሮግራማችን ላይ ሁላችንም እንተያያለን። Worship time አለን። Everyone ተራ በተራ worship ያደርጋልና worship lead ያደርጋልና እንተያያለን እርስ በእርስ ማለት ነው። So በዛ ውስጥ እናያለን ሁላችንም ላይ ያለውን ጸጋ እና በዛ መልክ ነው ተነጋግረን እንትና ይህንን ቢመራ እንደዛ ቢሆን እንባባላለን ማለት ነው። እንደዛ አይነት መልኩ ነው እንትን እያደረግን ያለ።
እሺ፣ በጣም ጥሩ ነው። ያፉዬ፣ ምናልባት ካንተ ጋር ሳልሄድ አንድ ጥያቄ ልድገምላችሁና ምናልባት ሶልም ታግዘዋለህ። ስለ ህብረት ስናስብ ብዙ ጊዜ ብዙ ህብረቶች ይቋቋማሉ፣ ብዙ choir ኦች ይቋቋማሉ። ግን sustain አድርጎ የመቀጠል ልምድ ብዙ ጊዜ እኛ ጋር ችግር አለና ምናልባት የእናንተን ህብረት ቀጣይነቱን ለማስቀጠል መሰረታችሁን፣ foundation ኣችሁን እንዴት ነው እየሰራችሁ ያላችሁት? እስቲ ምናልባት እሱን ብትነግረኝ።
እሺ፣ ዜማ የአምልኮ ባንድ ከተቋቋመ አሁን ታህሳስ 29 ላይ አንድ አመት ይሆነዋል፣ አመት ይሞላዋል። እና ከዛ በኋላ የአምልኮ team ኡም ከተቀላቀለ በኋላ፣ ከተሰበሰበ በኋላ የመጀመሪያ ስብስባችን የነበረው ምንም ነገር ሲጀመር መሰረቱን ማስተካከል ነው። መሰረቱን ካስተካከልን በኋላ ሌላው ነገር easily ይሄዳል፣ ቀላል ይሆናል እንባባል ነበር መሪዎች ጋር ስናወራ ማለት ነው። ስለዚህ እዛ ላይ በጣም ብዙ ሰዓት ቁጭ ብለን አውርተናል። በነዚህ ረጅም ጊዜያቶች ውስጥ አገልግሎት እንኳን ከጀመርን በጣም ቅርብ ነው። Like አንድ አገልግሎት ከ2 ሳምንት በፊት ምናምን ነው የተቀበልነው እና ያን ሁላ time ራሳችን ላይ ስንሰራ ነበር። የህብረት time ስናሳልፍ ነበር። አብረን ስንጸልይ ነበር። Bible study እናደርጋለን። በጣም discussion አለን። ከዛ በኋላ ደግሞ ብዙ fun የምናደርግባቸው፣ ውጭ የምንወጣባቸው፣ የምንገናኝባቸው ጊዜ አሉ። So እንደ family መኖርን መጀመሪያ ተምረናል። ህብረትን ተምረናል። ከዛ አብሮ መጸለይን፣ አንዳንድ ጊዜ stage ላይ ብቻ ይሆናል ጸሎትም አምልኮም ምንም ምንም ማለት ነው። እና እንደዛ እንዳይሆን ህብረት ውስጥ ስናመልክ አለ በጣም ብዙ ደስ የሚል ነገር ገባ የሆነ የእውነተኛ የሆነ አምልኮ፣ ምክንያቱም ያንን ስለሆነ የምንገልጠው ማለት ነው ወጥተን። So እንደዚህ አይነት ነገሮች ላይ በጣም ተሰርቷል። ልብ ለልብ መያያዛችንን check እያደረግን፣ በመካከልም የሆነ ነገር ካለ ቁጭ ብለን እያወራን discuss እያደረግን we take lot of time በጣም ማለት ነው ከአገልግሎት በፊት።
ሶል፣ ምናልባት የምትጨምረው ካለ?
እሺ፣ ቅድም እንዳልኩ ነው፣ የዜማ የአምልኮ ህብረት መጀመሪያ ከአገልግሎት በፊት ለህብረቱ ለአብሮነቱ ቅድሚያ መስጠት ላይ ያፊ እንዳለው ትኩረት ሰጥተን እዛ ላይ ነው ራሳችንን እየሰራን ያለ ነው። ምክንያቱም እንደምታውቀው ነው፣ አዲስ አይደለም፣ ህብረት በጣም ከባድ ነገር ነው። በህብረት ማገልገል ቀላል አይደለም። ምክንያቱም የተለያየ ሰው ነው፣ የተለያየ ፍላጎት፣ የተለያየ አመለካከት ስለሆነ የየሰውን ሁሉ ፍላጎትና ሀሳብ አስታርቀህ ህብረት ይዘህ መቀጠል፣ ለረጅም ጊዜ መቀጠል ቀላል ነገር አይደለም። በእርግጥ ስራው የእግዚአብሔር ስለሆነ እግዚአብሔር ይረዳናል እናምናለን። ከዛ ውጪ ልብ ለልብ መቀባበልን፣ ከኔ ያፊ ይሻላል፣ ሰላም ጋር ያለው ጸጋ የተሻለ ነው፣ እሷ ማገልገል ትችላለች ብሎ ለአብሮን ላሉ ሰዎች ቅድሚያ መስጠት የመጀመሪያው ነገር ነው ብለን እንደ አቋምም ከኔ ወንድሜ ይሻላል የሚለውን ነገር ትክክል ስለሆነ፣ አስፈላጊ ስለሆነ እዛ ላይ በጣም ትኩረት አድርገን እግዚአብሔርም ይረዳናል ብለን አምነን እዛ ላይ ነው ትኩረት አድርገን የምንሰራው። እና በዚህ መንገድ እንግዲህ ህብረታችንን ዘላቂነት አለው ብለን ነው የምናምነው እኛ። እንደዛ።
አዎ፣ በጣም ደስ ይላል። ምናልባት ይህን ጥያቄ ማንሳት የፈለግኩት እንዳልኩ ነው። ምናልባት የእናንተ እዚህ መቋቋም፣ የእናንተ አምልኮ እንትን ማድረግ፣ እንዲሁም መዋቅሩ ላይም ደግሞ ሙሉ ባንድ መኖሩም ቀጣይነት ካለው በጣም ብዙ ትውልድን የመድረስ፣ አገልግሎቱ የመስፋትም እድል ስላለው ያው እዛ ላይ በደንብ focus አድርጋችሁም እንድትሰሩም ስለምፈልግ ነው። ምናልባት የመጨረሻ ጥያቄ፣ ለምሳሌ እናንተ ህብረት መቀላቀል የሚፈልግ ሰው አንድ መስፈርቱ ምንድን ነው? ሁለት አሁን ላይ መቀላቀል ቢፈልግ ሰው መምጣት ይችላል? መቀላቀል ይችላል?
እሺ፣ አሁን ላይ እየተቀበልን አይደለም እንዳልኩ። አሁን ቅርብ ጊዜ join ያደረገ ሌላ team አለ የተወሰነ ሰው፣ እና ከዛ ህብረት ጋር አብረን እየሰራን ደስ የሚል life እያሳለፍን ያለ ነው አሁን። እና ሌላ አሁን አዲስ ሰው ለመቀበል ዝግጁ አይደለንም። ግን መቀበል የሚፈልግ ሰው easily ቴሌግራም ላይ አለ፣ ቴሌግራም እንትን ወይ ደግሞ ፌስቡክም ላይ ማግኘት ይችላል። ተከፍቷል። ፌስቡክም ላይ ቻናል ከፍተናል። በዛ contact ሊያደርገን ይችላል anyone። ከዛ በኋላ ልክ ሰው የምንቀበልበት ጊዜ ላይ open እንደሆነ እናሳውቃለን ማለት ነው እኛ። ወይ ደግሞ ቀድሞ የሚያናገሩን ሰዎች ከሆኑ ልክ ስንጀምር ያንን inform እናደርጋቸዋለን ማለት ነው።
እሺ፣ በጣም አሪፍ ነገር ነው እየነገራችሁኝ ያላችሁት። ምናልባት ግን ለሁላችሁም ነው ይህንን ጥያቄ የማነሳው። በዝማሬ እግዚአብሔርን ማገልገል ማለት ለእናንተ ምን ማለት ነው? Specially ምናልባት የእናንተን team አሁን ለየት የሚያደርገው ርስታችን ሙዚቀኛም ነህ ዘማሪም ነህ፣ ትዘምራለህ፣ በዛ ላይ ባንዱንም lead ታደርጋለህ፣ ዝማሬውንም choir ኡንም ትቆጣጠራለህ። እና እስቲ ምን ማለት ነው እግዚአብሔርን በዝማሬ ማገልገል ማለት ላንተ?
እግዚአብሔርን በዝማሬ ማገልገል ማለት ያው እንዲህ ለእኔ መዘመር ብቻ አይደለም አገልግሎት። ምክንያቱም ያው አንድ በጌታ ያልዳነም ሰው ስለሚዘምር ማለት ነው። ስለዚህ አንደኛ ዜማ ባንድ የተመሰረተበት ያው እግዚአብሔርን ለማገልገል ነው። መጀመሪያ ራሳችንን አዘጋጅተን ለእግዚአብሔር የሚገባውን ማቅረብ ማለት ነው።
ስለዚህ ዝማሬ ማለት ለእግዚአብሔር የሚገባውን የራስን የሆነ ትክክለኛን ነገር ማቅረብ ማለት ነው። Thank you። እሺ፣ አሪፍ ነው። ሶሊ፣ ምናልባት እስቲ አንተም።
እሺ፣ ያው ጸጋን የሚሰጥ እግዚአብሔር ስለሆነ እግዚአብሔር በሰጠን ጸጋ ከራሳችንንም ማገልገል አይደለም፣ ሰውንም ማገልገል አይደለም፣ ቅድሚያ ራሱን እግዚአብሔርን ማገልገል የመጨረሻው ግብ የእግዚአብሔር ደስታ ስለሆነ በአገልግሎታችን እግዚአብሔር በሰጠን ጸጋ እግዚአብሔርን ማገልገል ነው። ለራሳችን ጥቅምም አይደለም፣ ትርፍም አይደለም። እግዚአብሔር በሰጠን ጸጋ እግዚአብሔርን ከማገልገል ትርጉም የሚሰጠኝ ትርጉም ይሄ ነው። እኔ ማገለግለው እግዚአብሔር ጸጋ ስለሰጠኝ ነው። ስለምችል መዘመር ስለምችልም አይደለም። እንዳለው ርስቱ እንዳለው ዓለማውያንም ይዘምራሉ መዝሙር እያየ ነው ስለሆነ፣ ግን የእኛን ልዩ የሚያደርገው በጸጋ ስለሆነ ነው። እና ይኸው።
Thank you፣ አሪፍ ነው። ያፉ።
እሺ፣ እግዚአብሔርን ማገልገል ማለት ለኔ በመጀመሪያ it's በጣም ትልቅ ክብር ማለት እግዚአብሔር ሲያምን ነው እንድታገለግለው እድል የሚሰጥህ። ከብዙ ነገሮች ጋር፣ ካለብህ ብዙ ነገሮች ጋር እግዚአብሔር ደግሞ ይህንን ክብር ነው የሚሰጥህ። እና አገልጋይነት አንዳንድ ጊዜ ልኩን ይስታል፣ ማለት የምንኩራራበት የሆነ ነገር የምንሆንበት ይሆናል። ግን እንደዛ ሳይሆን አገልግሎት ዝቅ የምንልበት፣ more ትህትና የምናሳይበት፣ more ደግሞ የምናገለግለውንም ሕዝብ respect በማድረግ በመውደድ የምንመላለስበት ነው። እና ለእኔ እግዚአብሔርን ማገልገል ክብር ነው። ከዛ ደግሞ አገልግሎት በመሰጠት እንደሆነ አምናለሁ። ዋጋ በመክፈል እንደሆነ፣ ዋጋ ያልከፈልክበት አገልግሎት ተራ ነገር ነው ለእኔ የሚመስለኝ። ማለት አንዳንድ ጊዜ ሲመቸን ነው ሁሉን ነገር የምናደርገው፣ ግን አንዳንድ ጊዜ ሳይመቸንም ማድረግ አለ። አሁን እኔ የኛ ህብረት ውስጥ በጣም የምወደው ነገር ይሄ ነው። በቃ ሳይመቸን ታመን እንደምንም ብለን አጣጥረን እንገኛለን፣ አብረን እናሳልፋለን። እዛ በሚገኘው spirit እናምናለን። እዛ አገልግሎት አይደለም፣ it's like training time፣ family time፣ ነገር ግን እሱንም respect አድርገን እንገኛለን። እና አገልግሎት እንደዛ ነው ለኔ።
በጣም አሪፍ ነው። ሰላም እስቲ።
የመጀመሪያው ነገር አገልግሎት ማለት በክርስቶስ ኢየሱስ አምኖ የዳነ ሰው የሚሰራው መንፈሳዊ ስራ ማለት ነው። እና ይሄ የኛ አገልግሎት የምንለው አምኖ የዳነ ሰው ነው መጀመሪያ ማገልገል ያለበት። ከዛ ነው የሚጀምረውና መንፈሳዊ ስራ ነው አገልግሎት ማለት ለኔ። ሁለተኛው ነገር የዝማሬ አገልግሎት ማለት በትህትና እግዚአብሔር የምናገለግልበት፣ ለእግዚአብሔር በመለየት ለብዙዎች ወንጌልን የምናደርስበት፣ ለእግዚአብሔር በመሰጠት የምናገለግልበትና ሰዎች የሚጽናኑበት፣ የሚባረኩበት፣ እግዚአብሔርን ደስ የምናሰኝበት፣ እኛም ደግሞ ፍቅራችንን የምንገልጽበት ነው ብዬ አስባለሁ።
Thank you። እኔም ለዛ ነው ምናልባት ከመዘመር ሙዚቃም ከመጫወት ያለፈ አገልግሎት እናንተ ጋር ምን አይነት value አለው፣ እንዴት ነው የምታገለግሉት የሚለውን ለማየት ነው። በጣም አመሰግናለሁ። አሪፍ ነገር ነው የነገራችሁን። እንደው በመጨረሻ ከመለያየታችን በፊት ገጠመኝ የምታስታውሱት ይኖራችኋል? ምናልባት በህብረታችሁ ውስጥም ምናምን። እስቲ ያፉ።
እኔ አላወራም አላወራም።
አንድ እኔ ማረሳው ገጠመኝ ከ4 ወር ከ5 ወር በፊት፣ ከ4 ወር በፊት የሆነ ፕሮግራም ላይ ተጠርተን ነበረ እንደዚህ interview ልንደረግ ማለት ነው። እና ሁላችንም ሁሉንም ነገር አስቀምጠን የተገኘ ነው። ማለት እኔ ስራዬ ክፍት ነው እና ስራ ቦታ ሆስፒታል ነው የምሰራው ላብራቶሪ ውስጥ። እና አብራኝ የምትሰራዋ ልጅ ምን ያህል load እንደሚበዛባት አውቃለሁ ጥያት ስወጣ። እና ፈቅዳልኝ ሂድ በቃ ብላኝ፣ ግን አልወጣም ከውስጤ፣ ጭንቀቱ ገባ አይደለ፣ በቃ እንዴት ሆና ይሆን ምናምን የሚለው ሀሳብ ላይ ነኝ ያለሁት። እና በመካከል interview የምታደርገንን ልጅ በጣም እያስጨነኳት ነበረ። በጣም በቃ እየሄድኩኝ ሲቀልዱ ሁላ አያስቀኝም። በጣም የሚያስቅ ቀልድ ሲቀልዱ ሀሳቤ በጣም እንትን ብሎ ስለነበረ በቃ አያስቀኝም ነበር። እና በመሀል ልጅቷን በጣም አስጨነኳት መሰለኝ። ሰዬ ጠራችኝና ቁጭ አድርጋ በጣም ለረጅም ደቂቃ ያፊ please፣ እቺ ልጅ እየተጨነቀች ነው፣ push አታድርጋት ከዚህ በላይ፣ ረጋ ብላ ፕሮግራሙን ትጨርስ፣ እያጨናነካት ነው። ደግሞ የሚገርምህ በመሀል መብራት ይጠፋል ይመጣል፣ መብራት ይጠፋል ይመጣል እና መብራት ጠፍቶ የምንጠብቅበት ሰዓትም እኔ ያሳስበኛል። እና ልክ ሲመጣ ደግሞ እነሱ ቶሎ ስራ አይጀምሩም፣ fun ያደርጋሉ፣ ይሳሳቃሉ ማለት ነው። እና መክራኝ፣ በጣም ብዙ ደቂቃ መክራኝ እሷ ጋር እንደጨረስኩ ልጅቷ ጋር የሄድኩት፣ አንጀምርም፣ ምን እያደረግን ነው? እና ጥግ ይዛ አፏን ይዛ ታየኛለች እሷ ማለት ነው። እና ሁሌ በቃ የማረሳው ጊዜ ነው፣ በጣም የሚያስቀኝ ማለት ነው።
Okay፣ አንቺ ስትነግሪው
እሺ ሰዬ ምንም ችግር የለውም በቃ እሺ ሰዬ እያለ ይሰማኛል ቁጭ አድርጌ።
ከዛ ሄዶ አንጨርስም።
መጨረሻ ላይ ሄዶ አውርቼው መጨረሴ ነው እሺ ብሎ አንጨርስም ይላል።
አይ ዛሬ እኛ ያው ከስራ በኋላ ማታ ላይ መቅረጻችን ጠቅሞናል ማለት ነው። አይ ደስ ይላል።
አንድ ገጠመኝ አለኝና አንድ ጓደኛ አለኝና ዘማሪ ነው። አገልግሎት እየሄድን በገጭቶ እያለፈ የሆነ መኪና፣ ከዛን አይሱዙ ነው መኪናው ግን አይሱዙ ነውና ታርጋ ቁጥር መስሎት አይሱዙ የሚለውን እጁ ላይ ጻፈ ማለት ነው። ከዛስ ታርጋ ቁጥሩን የጻፈ ሰው አለ ተባለ። ከዛ አዎ እኔ ጽፌያለሁ፣ እኔ ጽፌያለሁ አለ። ምንድን ነው እስቲ ንገረን ታርጋ ቁጥሩ ስሙ ሲል 15 ሀ 2 ሀ። 15 ሀ 2 ሀ ብሎ አነበበ። እና የገጠመኝ ቀልድ ይሄ ነው። ይደገም። እና አንዱ ጓደኛችን ደግሞ፣ እሺ፣ አንዱ ጓደኛችን ያው ከአገልግሎት ጋር በተያያዘ ነው የምነግረው ነው። እና እንትን የሆነ ሆሳና የሚባል ከተማ ነው የሄድነው እና welcome ተብሎ በትልቁ ተጽፏል ማለት ነው። ከዛ ለሙዚቀኞች ለዘማሪዎች ምናምን፣ ከዛን ከሩቅ ያያል welcome የሚለውን ማለት ነው። ከዛስ እረ ርስታችን ምንድን ነው እዚህ ጋር ወሎንኮሜ ብለው የጻፉት? ወሎንኮሜ። እና በቃ እሺ እና
እሺ በጣም thank you እውነት ርስቱ፣ ያው አሪፍ ጊዜ ነበረን። Anyways በጣም ደስ ብሎኛል እንደዚህ አብረን ማሳለፍ ስለቻልን። ምናልባት በመጨረሻ ማመስገን የምትፈልጉት ሰው ካለ አካልም ካለ እስቲ እድሉ ልስጣችሁ።
በመጀመሪያ ማርሲል ቲቪን እና ስንዘምር ፕሮግራምን እዚህ አምናችሁ ስለጠራችሁን እናመሰግናለን። እግዚአብሔር ይባርካችሁ። በመቀጠል ደግሞ ዜማ team የምናጠናበት ምስራቅ ኤምኬሲን እናመሰግናለን። ሌላ ደግሞ ከጎናችን ያሉ የሚደግፉን፣ የሚያበረታቱን፣ አይዟችሁ የሚሉ ፓስተሮች፣ ነቢያቶች ፕሮግራም አምነው የሚሰጡንን እነሱን ሁሉ እናመሰግናለን። እግዚአብሔር አምላክ አብዝቶ ይባርካችሁ።
Thank you በጣም እኔም በጣም ነው የማመሰግነው ጥሪዬን አክብራችሁ በዚህ ተገኝታችሁ በዓልን እንዲህ ባለው ሁኔታ እንድናሳልፍ ስለረዳችሁን በጣም እናመሰግናለን። እንግዲህ ያው በቀጣይም እንደምንገናኝ ተስፋ አድርጋለሁ። Thank you፣ ተባረኩ። ተመልካቾቻችን እያደረግን ያለነው ቆይታ አሁንም አላለቀም። አሁንም ከዜማ የአምልኮ ህብረት ጋር ቀሪ መዝሙሮች ይቀሩናል። አሁንም በድጋሚ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም በዓል፣ መልካም ጊዜ።
በሰማይ በምድር ከጥንት ጀምሮ በሰማይ በሰማይ በምድር የከበርከው፣ ከጥንት ጀምሮ የነበርከው፣ ዙፋን ከፍ ያለ የጸና እግዚአብሔር ብቻህን ገናና፣ ዙፋን ከፍ ያለ የጸና እግዚአብሔር ብቻህን፣ ዙፋን ከፍ ያለ የጸና እግዚአብሔር ብቻህን፣ ዙፋን ከፍ ያለ የጸና እግዚአብሔር ብቻህን ገናና ገናና፣ ብቻህን ገናና ገናና፣ ብቻህን ገናና ገናና፣ ብቻህን ገናና ገናና፣
ብቻህን።
ዙፋን ከፍ ያለ የጸና እግዚአብሔር ብቻህን፣ ዙፋን ከፍ ያለ የጸና እግዚአብሔር ብቻህን ገናና ገናና፣ ብቻህን ገናና ገናና፣ ብቻህን ገናና ገናና፣ ብቻህን ገናና ገናና፣ ብቻህን
ገናና።
ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ አይመለክ። ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ አይመለክ። ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ አይመለክም ካንተ ሌላ ሌላ አይመለክም ካንተ ሌላ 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 አይመለክም ሌላ ሌላ አይመለክም ካንተ ሌላ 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 አይመለክ።
ካንተ ሌላ።
ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ አይመለክም ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ አይመለክም ካንተ ሌላ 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 አይመለክም ካንተ ሌላ ሌላ ሌላ
ካንተ ሌላ። አይመለክም ካንተ ሌላ።
ሌላ ሌላ አይመለክም ካንተ ሌላ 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 አይመለክም ካንተ ሌላ። ኢየሱስ። ሞኝነት ሆኖ አይደለም ፍቅሩን ቀምሼ ና ሲለኝ የተከተልኩት ነፍሴ ተማርካ። ሞኝነት ሆኖ አይደለም ፍቅሩን ቀምሼ ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ የጌታን የማዳን ምስጢር ነፍሴ
ተረድታ።
ከወርቅ ዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አባቴን ማወቄ፣ አምላኬን ማወቄ።
ያላዩት እውቀት ለእኔ ተገልጦ የጌታን የማዳን ሚስጥር ነፍሴ ተረድታ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አባቴን ማወቄ፣ አምላኬን ማወቄ፣ አምላኬ አባቴን ማወቄ፣ አባቴን ማወቄ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አባቴን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አባቴን ማወቄ፣ አባቴን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አባቴን ማወቄ፣ አባቴን ማወቄ ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን እንባዬ ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ ይበዛል። ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እንባዬ ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ ይበዛል ወይ ብዘምርለት ይበዛል ወይ ይበዛል ወይ። አጋዥ ሳይኖረው ሰው ሳይረዳው ማኖር የሚችል እሱ እኮ ነው። እሱ አምላክ እንጂ ሰው አይደለም። መሃል መንገድ ላይ ጥሎ አይሄድም። ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እንባዬ ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ ይበዛል። ብዘምርለት ብዘምርለት ይበዛል ወይ ይበዛል ወይ። የሚጤስ ጧፌ አላጠፋህም፣ ቅጥቅጥ ሸምበቆዬ ከቶ አልሰበርክም። ምሕረት ለኔ እጅጉን በዝቷል፣ የማዳን ክንድ ዓይኔ አይቶታል። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ የለም። ክበር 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 ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ የለም። የሚጤስ ጧፌ አላጠፋህም፣ ቅጥቅጥ ሸምበቆዬ ከቶ አልሰበርክም። ምሕረት ለኔ እጅጉን በዝቷል፣ የማዳን ክንድ ዓይኔ አይቶታል። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ የለም። ክበር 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 ተመስገን፣ ክበር ተመስገን፣ ክበር ተመስገን ካንተ በቀር አምላክ እኔ አላመልክም፣ ሌላ ሌላው ልቤ አይፈቅድም፣ እሺ አላለኝም። ካንተ በቀር አምላክ እኔ አላመልክም፣ ሌላ ሌላው ልቤ አይፈቅድም፣ እሺ አላለኝም። ካንተ በቀር አምላክ እኔ አላመልክም፣ ሌላ ሌላው ልቤ አይፈቅድም፣ እሺ አይለኝም።
እሺ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀሁላችሁ ልዩ የበዓል ፕሮግራማችን ይህንን ይመስል ነበረ። ለዚህ ፕሮግራም መሳካት አብራችሁ ለነበራችሁት ለሳሌም ፋሽን ዲዛይን እጅግ አድርገን እናመሰግናለን። ሳሌም ፋሽን ዲዛይን እኔ የለበስኩትንና እንዲሁም ባንዱን የለበሱትን ሌሎች ልብሶችን ለልደት፣ ለሰርግ፣ ለተለያዩ event ኦች የሚሆኑ ልዩ ልዩ ልብሶችን ያዘጋጃሉ። Specially ደግሞ ለሰርግና ለመስክ በጣም ልዩ ልዩ ልብሶች አሏቸው። ስፖንሰራችንን ሳሌም ዲዛይንን እጅግ አድርገን እናመሰግናለን። ተመልካቾች፣ ከቀሪ የማርሲል ቲቪ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም በዓል።
ነፍሴ የምትወድ አንተ ውዴ፣ እስቲ ልቀኝልህ እኔስ ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር